ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ የዛሬው የእጅ ከምን ዝግጅታችን ከዚህ ከዳይመንድ ሆቴል ጀምሯል። የኑስ መሐመድ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የዛሬው እንግዳዬ ተወልዶ ያደገው መቀሌ ሲሆን የከፍተኛ ትምህርቱን ደግሞ በአዲስ አበባ ዩኒቨርሲቲ ተምሯል። ከዛም በኋላ እንግዲህ ለ20 ዓመታት ያክል በአሜሪካን ሀገር በመሰደድ በርካታ ስራዎችን ሲሰሩ ቆይቷል። በአሁኑ ሰዓት እንግዲህ አንድ መጽሐፉን ተከትሎ እንግዳ አድርገነዋል። ከእንግዳችን ጋር እየተጨዋወትን ቆይታ እናደርጋለን። አብራችሁን ቆዩ። ደራሲ ሙሉጌታ አረጋዊ እዚህ ድረስ ለተገኘ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጋበዝክ።
በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ እያስተማሩ ይገኛሉና እስኪ እንዴት ነው ማስተማር?
ማስተማር ጥሩ ነው። ነገሩ እዚህ መጽሐፍ ውስጥ ማስተማር ምን እንደሆነ አውርቻለሁ። በጣም የሚገርምና ማስተማር ማለት ገደብ የሌለው ነጻነት እንደ መቀዳጀት አድርጌ ነው የምቆጥረው። ምክንያቱም ፈለግከውን ነገር ማሰብ ትችላለህ፣ ገደብ የለውም። ይሄ ብቻ ትሰራለህ፣ ያ አትሰራም አትባልም። እና ከልጆች ጋር መዋል፣ በልጆች ህይወት ውስጥ ቦታ እንዲኖርህ እድል ማግኘት ትልቅ ነገር ነው።
እንግዲህ አሜሪካን ሀገር ሆነህም ለሀገር ያለ ቅርበት ምን ያክል እንደሆነ የሚያሳዩ በርካታ ነገሮች አሉ። በተለያዩ ሚዲያዎችም ትቀርብ ነበርና ይሄኛው አብራክ የተሰኘው መጽሐፍ ደግሞ አንዱ ማሳያ ነው ብዬ አስባለሁ። አብራክ እንግዲህ 2010 ዓ.ም አሜሪካ ታትሞ ነበር። አሁን ደግሞ በቅርቡ እዚህ ታትሟል። እንዲሁም ከሰሞኑ ደግሞ መወያያ ርዕሰ ጉዳይም ሆኖ ነበር መጽሐፉና እስኪ ምን ይመስል ነበር እዛና እዚህ ያለው ስሜት?
አብራክ መጀመሪያ የተጻፈው እዚህ ሀገር ነው። ከ2 ዓመት በፊት እዚህ፣ ከ2 ዓመት ተኩል በፊት ከአሜሪካ እዚህ መጥቼ ወደ ኢትዮጵያ ምንም ስራ ሳልሰራ ይሄን ለመጻፍ ዝግጅት ማድረግ ጀመርኩኝ ማለት ነው። So እዚህ ጽፌ አሜሪካ ሄድኩኝ ክረምት ላይ። ክረምት ላይ መጀመሪያ አሜሪካ ታተመ። So አሁንም አሜሪካ ገበያ ላይ ነው፣ አማዞንም ላይ አለ። እሱ በየሱቁ አለ አሜሪካን ሀገር ውስጥ። So አሜሪካ በጣም ጥሩ reception ነበረው። እዛም የምረቃ ስነ ስርዓት አካሂደናል በሃዋርድ ዩኒቨርሲቲ። ከዛ እዚህ ከመጣሁ በኋላ ተመልሼ አንድ 2 ወር ቆይቼ መጣሁና እዚህም ያለፈው ወር ታተመ። አሁን actually ትናንት አዲስ አበባ ዩኒቨርሲቲ ይህም ተመርቀዋል እንደገና። በጣም ጥሩ ደስ የሚል ጊዜ ነበረ። ምክንያቱም ይሄ ዋና የጻፍኩት ለተማሪዎች ነው፣ በተለይ ለዩኒቨርሲቲ ተማሪዎች እና ከዛም ለ high school ተማሪዎች፣ ወጣቶች፣ ለኢትዮጵያ ወጣቶች ነው የተጻፈው ነገር፣ የወጣቶች ታሪክ ነው። So I think ወጣቶቹ እያነበቡት ነው፣ ደስ ብሏቸዋል።
አብራክ በተለይ ደግሞ እስካሁን ከተጻፉ ልቦለዶች ለየት የሚያደርገው የራሱ መንገድ አለውና ጭብጡን በተመለከተ አንባቢ አንብቦ የሚደርስበት ነው። እንግዲህ ጭብጡ ለአንባቢ የሚተው ነው። በዋናነት ግን ይህን መጽሐፍ ለመጻፍ ያነሳሳ ዓላማ ምንድን ነው ማለት እንችላለን?
ይህ መጽሐፍ ለመጻፍ ያነሳሳኝ መጀመሪያ የግል ህይወቴ ነው። የግል ህይወቴ ማለት የግል ህይወቴን ባጭሩ ለማውራት በደርግ ጊዜ አዲስ አበባ ዩኒቨርሲቲ ተማሪ ነበርኩ፣ የፍልስፍና ተማሪ፣ እና አንድ ሴሚስተር ሲቀረኝ ታሰርኩኝ። ያኔ የታሰርኩት ምን ተብዬ ነው? ወያኔ ነህ በሚል ነው። ያው እንግዲህ ያው ስሙ ይታያል፣ ሙሉጌታ አረጋዊ ይላል እና አረጋዊ የሚል ቃል ያው የትግሬ ስም ነው። Therefore ምንድነው የደርግ ባለስልጣናት እንዴት ነው ያሰቡት? ሁሉም ትግሬ ወያኔ ነው ነበረ የሚባለው። So አሰሩኝ፣ ማዕከላዊ ወሰዱኝ። ከዛ ነው በሱ ምክንያት 8 ዓመት ሙሉ እስር ቤት ቆየሁ። እኔ በዛ ሰዓት እንዲያውም ስለ ኢትዮጵያ አንድነት ነበረ የምሟገተው እና መገንጠል ልክ አይደለም ምናምን እያልን ነበር ዩኒቨርሲቲ ውስጥ የምንጨቃጨቀው። ከዛም በኋላ ኢህአዴጎችም ስልጣን ከያዙ በኋላ ተጠቂው ነው የተቀየረው። ትግሬዎች ፋታ አገኙ። ከዛ በኋላ ተጠቂው ተቀየረ። ኦሮሞዎች ችግር ውስጥ መግባት ጀመሩ። ኦሮሞዎች ኦነግ ናቸው ተባሉ። ሁሉም ኦሮሞ ነው ኦነግ ነው የተቃወመው ሁሉ ኦነግ ነው መባል ጀመረ። አማራውም ግንቦት ሰባት ነው ወይም መላው አማራ ነው እየተባለ እና cycle ኡ ቀጠለ። I hope አሁን ያቆም ይሆናል ተስፋ አለኝ። እና በጣም መጠንቀቅ የሚገባን ነገር ነው። Please ይሄ ነገር አሁን እናቁመው። ሰው በትውልዱና በብሔሩ መፍረድ በጣም ከባድ ነገርና እሱ በጣም ያመኝ ስለነበረ ምናልባት ችግሩን ትንሽ እንቀርፈው የሆነው በሚል ተስፋ ነው እንግዲህ ይሄ ለወጣቶች የተጻፈው። እና ምን አደረኩኝ? ካጠናሁ በኋላ በምን መንገድ ቢቀርብ ነው ጥሩ የሚሆነው? የጥናት ውጤት ሆኖ ቢቀርብ ዩኒቨርሲቲ ነው የሚቀመጠው። በጣም የተወሰኑ ሰዎች ናቸው የሚያዩት። እና ሁሉም ኢትዮጵያዊ ወጣት በተቻለ መጠን ከ high school አይደለም ማንበብና መጻፍ የሚችል አማርኛ ሊያነበው የሚችልበት ሁኔታ ቢፈጠር ጥሩ ሊሆን ይችላል በሚል delivery system ላይ በምን መልክ ይቅረብ ስል በፍቅር መልክ ቢቀርብ እና love story ሁሉም ሰው ይወዳል። በተለይ ወጣት ሆነ ፍቅር ደስ ይልሃል። የፍቅር ፊልም ማየት ደስ ይልሃል። ፍቅር መስራት ደስ ይልሃል። የፍቅር መጽሐፍ ታነባለህ። ሰው የሁለት ፍቅረኛሞች ቢሆንና አሁን ይሄ ዋልታ ነው። ዋልታ ከመቀሌ መቀሌ ተወልዶ መቀሌ አድጎ ለትምህርት አዲስ አበባ የመጣ ነው። ይቺ አርካኒ ትባላለች። አርካኒ ኦሮሚያ ውስጥ አምቦ ተወልዳ አዲስ አበባ አድጋ፣ ሁለቱም የዩኒቨርሲቲ አስተማሪዎች ናቸው። ሁለቱም የህግ አስተማሪዎች ናቸው እና ህግ ትምህርት ቤት ነው የተገናኙት። ተገናኝተው የሚጀምሩት ፍቅርና ፍቅራቸውን ለመኖር በሚያደርጉት ጥረት የሚገጥማቸው ፈተና ነው።
አብራክን አቀራረቡን ስናይ ልብ ወለዳዊ ነው። በእርግጥ ልብ ወለዳዊ በሆነ መንገድ ከፍቅር እስከ መቃብር ጀምሮ እንኳን ብናይ መጽሐፍት እየተጻፉ ማስተማሪያ ሲሆኑ፣ የተለያዩ ስርዓቶችን ሰዎች ሲቃወሙ በገጸ ባህሪያት አማካኝነት በርካታ ታሪኮች ሲነገሩ እናያለን። እና የዩኒቨርሲቲ መምህር ነህ፣ በርካታ የጽሁፍ ልምዶችም አሉ። በተለያዩ የሚዲያ በውጭም በሀገር ውስጥም ባሉት እየቀረብክ ትንታኔዎችን ትሰጥ ነበር። ከዚህ በተለይ ከብሔር ጋር በተያያዘ የብሔር ፖለቲካ አዋጭ እንዳልሆነ ብዙ ነገሮችን ተናግረሃልና እንደው ይሄን ወደ ልብ ወለድ ቅርጽ መቀየርህ፣ በርካታ source ኦች አሉ፣ በርካታ ምንጮች አሉ። ልብ ወለድ እንዲሆን የተመኘህበት ዋናው ምክንያት ምንድን ነው?
አዎ፣ ለማቅለል ነው። አሁን አየህ የጥናት ውጤት አድርገን ብናቀርበው በሺ የሚቆጠር መጽሐፍ ዩኒቨርሲቲ አለ። ያ ዩኒቨርሲቲ እዚህ መንገድ ላይ ያለው ወጣት ይሄ ሊስትሮ ጫማ የሚወለውለው እንዲያነበው እፈልጋለሁ። እሱ ነው matter የሚያደርገው። በየመንገዱ ቆሎ የሚሸጡት፣ የሚያዞሩት፣ ሲጋራ የሚያዞሩት ሰዎች ችግር ሲፈጠር እነሱ ናቸው mass movement ውስጥ የሚገቡት። ወጣቶች ናቸው እሳት ውስጥ የሚገቡት። እነዚህ ወጣቶች የግድ ዩኒቨርሲቲ መምጣት የለባቸውም መጽሐፍ ለማንበብ። ይሄ መጽሐፍ እነሱ ጋር መሄድ አለበት። የኔ ህልም እሱ ነው። መጀመሪያ በአማርኛ ነው የተጻፈው። ሁለተኛ በቀላል ቋንቋ ነው የተጻፈው። እኔ የአማርኛ ሊቅ አይደለሁም። አማርኛ ሁለተኛ ቋንቋ ነው። አማርኛ በብዛት ይነገራል፣ በብዛት ነው ይነበባል በሚል ነው በአማርኛ ያረኩት። እኔ ትግርኛ እየተናገርኩ ነው ያደግኩት እና ደግሞ በፍቅር ስታቀርበው ይነካሃል፣ relate ታደርጋለህ ከታሪኩ ጋር። ስለዚህ በተቻለ መጠን በጣም ከባድ ጥንቃቄና ጥረት ተደርገዋል። ተራው ሰው በቀላሉ ደስ እያለው አንቦት መልእክቱ ግን እንዲገባ ለማድረግ ነው እንግዲህ እንደዚህ ያደረኩት እንጂ የጥናት ውጤቶችም መማዕት አሉ።
እንግዲህ ገጸ ባህሪያትን ስናይ አርካኒ፣ ጫላ እንዲሁም ዋልታ በቀጥታ ማለት ይቻላል እዛ ውስጥ ያሉት አብዛኛዎቹ ገጸ ባህሪያት ከየትኛው ማህበረሰብ የሀገራችን ቦታ ወይም ደግሞ በዘመኑ አጠራር ብሔር እንደተገኙ ቁልጭ አድርጎ የሚያሳዩ ናቸው። እና ከዚህ አንጻር አንዳንድ የሀገራችን ጸሐፊዎች ለምሳሌ ያክል በቅርቡ ያቀረብናቸው ፕሮፌሰር ምንዳርያለው ዘውዴ እንዲሁም ደግሞ በዚህ በልብ ወለድ ከወጡ ወጣት ጸሐፊያን መካከል ይስማዕከ ወርቁ ዴርቶጋዳ በተሰኘው መጽሐፍ እንደዚህ አይነት የብሔርን ወይም ደግሞ የአንድን ማህበረሰብ ስም በቀጥታ ሊያሳዩ የሚችሉ ነገሮችን አልጠቀሙም እና ለምን ብዬ ስጠይቃቸው ከዚህ ከሰው እንዳይፈረጅብኝ ነው፣ ጫላ ስር ወደ ኦሮሚያ፣ ሀጎስ ስል ወደ ትግራይ ወስዶ እንዳይፈረጅብኝ ስለማስብ ሀሳቤን በዚህ መንገድ አሰፍራለሁ ብለው ይገልጻሉና እርስዎ ደግሞ በቀጥታ ነው ይህን ሀሳብ ያነሱት። ይሄ ከምን የመነጨ ነው? እንዴት ታመኑበት?
ንስታ በጣም ከባድ ጥያቄ ነው። ይኸውልህ እኔም ማምነው ምን መሰለህ፣ የኢትዮጵያ አንዱ ችግር በግልጽ መነጋገር ያለመቻል ነው። ብዙ ጊዜ በጣም የተማርን የምንባል ሰዎች ሳንቀር ማለት ነው ጭንቅላታችን በፍርሃት የታጠረ ነው። ለምን እንደምንፈራ ግን አናውቅም። በትክክል ዝም ብለው generally ዝም ብሎ ፍርሃት ቀፍቶ ይዞሃል። ለምን እንደምትፈራ አታውቅም ስትመረምረው ማለት ነው። Of course የሚያስፈራ ነገር ሊኖር ይችላል፣ ግን አብዛኛው የምንፈራው ዝም ብለን ነው፣ ራሳችን በምንፈጥረው ነገር ነው። እና ይሄ መጽሐፍ አሁን ትግሬ፣ አማራ፣ ኦሮሞ ምን ብለው አውርተዋል። በየቤት የሚወራው ነው እንግዲህ ይሄ የተወራው። በግል እናወራዋለን፣ ከቤተሰብ ጋር ሆነን እናወራዋለን። ግን በፊት ለፊት ግን እንደ taboo ነው፣ እንደ ነውር ነው የሚቆጠረው። Well እንደዛ ሆኖ የት ደረስን አሁን? ይኸው በወሬ ማውራት እንኳን ያስቸግረን የነበረው ነገር አሁን ግን ጭራሽ እያሳደደን ነው። እያንዳንዳችን ቤት ውስጥ እየገባ ነው። ምናልባት የምናውቃቸው ሰዎች የተቸገሩ አሉ፣ በዚህ ምክንያት የተጠቁ አሉ። አንተ ትግሬ ነህ፣ አንተ አማራ ነህ፣ ውጣ ግባ የተባሉ አሉ። Well እዚህ ደረስን ስላፈን ነው ማለት ነው። እና አሁን ምንድነው ብዬ የማስበው እኔ ይሄ እውነት ነው እያልኩ አይደለም። እኔ ይሄ በቃ ነው አድምጡ፣ ወቁ፣ ስሙ አይነት አይደለም። እኔ እያልኩ ያለሁት እነዚህ እዚህ character ውስጥ በ fiction መልክ የቀረቡ ሰዎች በህይወት አሉ፣ የትም ቦታ አሉ ብዬ ነው የማስበው። ሁላችንም የሚያስጨንቀን ህይወት ውስጥ እያለፉ ያሉ ሰዎች ናቸው እነዚህ። ሰው ምን ለማለት ነው የምፈልገው እኔ ለምን በግልጽ አንነጋገርበትም? እና ያም ያመን ያ ውስጣችን አለ የምንለውን ነገር ለምን አንፈትሸውም? Maybe ባዶ ነገር ሊሆን ይችላል። Maybe ያን ያህል የሚያጨቃጭቅ ነገር ላይሆን ይችላል። እስካሁን ስላፈና ነው። ለምሳሌ አሁን ተጀምረዋል። አሁን ትናንት የነበረው ውይይት አዲስ አበባ ዩኒቨርሲቲ ውስጥ ወደ 200 ሰው የሚያክል አካባቢ ነበረ። ሲናገር ስትሰማ ሁሉም reasonable ነው፣ ሁሉም ምክንያታዊ ነው ሲናገር። ታዲያ ለምንድን ነው እንደዚህ ምክንያታዊ የሆነ ህዝብ እንዴት ነው እዛ ሄዶ የሚታኮሰው? ታዲያ ከየት ነው የሚመጣው እሱ? ስለዚህ የሆነ ነገር አለ ማለት ነው የማናውቀው ግን የሚነዳ እና የሚገፋፋን ነገር አለ ማለት ነው። ስለሱ ብንነጋገርና ሁሉም የየራሱ experience ቢያመጣ ወደ መድረኩ እና ሁሉም ቢናገር maybe ያ ከባድ የሚመስለን ከባድ ላይሆን ይችላል፣ ቀላልም ሊሆን ይችላል።
ክርክር በጣም ይወዳሉ ይባላልና መጽሐፉንም ስናየው በልብ ወለድ ውስጥ በርካታ ገጸ ባህሪያት ሲከራከሩ ነው የምናየው ብዙውን ጊዜና ክፍል ውስጥም እንደዚህ ነው፣ ተማሪዎችን ያከራክራሉ። ይሄ እስከምን የመነጨ ነው?
አዎ፣ ልክ ቅድም እንዳልኩ እኔ ማንም ሰው የእውነት ባለቤት ነው ብዬ አላቅም። እኔ እውነት አለኝ ብዬ አስቤ አላቅም። አስተያየት ነው ያለኝ፣ አመለካከት ነው ያለኝ። እውነት አለኝ ካልክ አደገኛ ነው። እውነት አለኝ ካልክ አንተ የእውነት ባለቤት ትሆናለህ ማለት ነው። ስለዚህ ሌላው ሰው እሱ እውነት የለውም ማለት ነው። እንደሱ ከሆነ ትጋደላለህ፣ ትጣላለህ። እና እኔም ማምነው ከተማሪዎቼ ጋር የምጨቃጨቀው ድርቅ ያለ ይሄ ጥያቄ ሲነሳ መልሱ ይሄ ነው የሚለው እኔ ጥሩ ትምህርት ያስተምራል ብዬ አላስብም። ጥያቄ በጥያቄ ጥያቄ በጥያቄ ጥያቄ በጥያቄ ጥያቄ ጥያቄን እየወለደ ከጥያቄው ራሱ እንድንማር ነው። ጭንቅላታችን የማስፋት process ነው። እኔ ማስተማር ማለት ቀለም ጭንቅላት የሰው ጭንቅላት ውስጥ መክተት አይደለም። ማስተማር ማለት ጭንቅላትን ማሰራት ማለት ነው። እና ተማሪዎች የተሳክቶልኝ ከሆነ ማድረግ የምፈልገው እኔ መጀመሪያ ነፃ ሆነው ለራሳቸው እንዲያስቡ፣ ሙሉጌታ የሚያስበው አይደለም ለነገሩ እኔ የማስበው እንዲያውቁ አልፈልግም። እና እነሱ ግን ጥያቄ ይነሳል፣ ራሳቸው የጠየቁት ጥያቄ ራሳቸው እንዲመልሱ እና እንዲሞክሩ ነው ማድረጋቸው።
እስኪ ወደ ኋላ ደግሞ ትንሽ መለስ ስንበልና ከዚህ በፊት ዲቪ ሎተሪ የተሰኘ ልብ ወለድ ጽፈው ነበረ። በኢትዮጵያ ሬዲዮም ተተርኮ ነበረ መጽሐፍ። እስኪ በምን አጋጣሚ ተጻፈ? ስለሱ መጽሐፍ ያጫውቱን።
አዎ፣ እሱ መጽሐፍ አሁን ተማሪ ነበርኩ። 1992 አሜሪካን ሀገር ተማሪ ነበርኩና ከቤቴ ወደ ትምህርት ቤት የሚሄደው በባቡር ነው። So አንድ ቀን በባቡር ስጓዝ ባቡሩ almost ባዶ ነበረ እና ከኋላ ሁለት ሴቶች ነበሩ፣ አበሻ ሴቶች። እና ሁለት ሴቶች ይነጋገራሉ። አንዲት የሆነች DV ደርሷት አሜሪካ የገባች ልጅ ስለገጠማት ችግር እያለቀሱ ነው ያወሩ። እኔ ሰማኋቸው፣ እነሱ እንደምሰማቸው ሳያውቁ። So ከባቡሩ ወርጄ ወደ ትምህርት ቤት ሄጄ ከዛ በኋላ የሀሳብ ከጭንቅላቴ ውስጥ አልጠፋ አለ። እና ጓደኛ ነበረችኝ ዋሽንግተን ዲሲ። ከዛ አወራኋት። ይሄ ነገር ምንድን ነው? በጣም just story ው ሊጠፋ አልቻለም ከጭንቅላቴ የልጆቹ ታሪክ። እና ምን አለች? ለምን አትጽፈውም? ለምን አይጻፍም? ዝም ብሎ ይጻፍና ይቀመጥ ተባለ። ከዛ ተነስተን DV ምንድን ነው ወደ fiction ቀየር። ልክ አሁን እንዳልከው ማለት ነው። ያ እውነተኛ ታሪክ በ fiction መልክ፣ ምክንያቱም fiction ነፃነቱ ይሰጣል እንዳፈለገ የማሰብ። So በዛ ምክንያት ከ DV ው ከኢትዮጵያ ጀምራ አሜሪካን ሀገር ሄዳ አሜሪካ ውስጥ የምታየው መከራ ነው የሚያሳየው እሱ።
እንግዲህ አብራክ የሀገር ውስጥ አንባቢያን አግኝተውታል፣ እየተነበበ ይገኛል። በ220 ብር ነው ለገበያ የቀረበው። ቅድም እንዳልከው እንደ የሁኔታውም ለተማሪዎችም የምታደርስበት መንገድ አለና ይህ መጽሐፍ ተጽፎ ወደ አንባቢያን ከደረሰ በኋላ በተለይ ደግሞ ሀገር ውስጥ ያሉ አንባቢዎች ምንድን ነው እስኪ የሰጡህ መልስ? ያገኘው ነገርስ ምንድን ነው?
እስካሁን ድረስ እኔ እውነት በጣም በጣም ነው ከጠበቅኩት በላይ ነው። አብራክ የሚል page አለን ፌስቡክ ላይ በዚህ መጽሐፍ ስም። አሁን እዛ ላይ ነው ምንለጥፈው የሰዎቹን አስተያየት። እኔም ገጽ ላይ ያለ በእኔ ስም ያለ ፌስቡክ page አለኝ የራሴ ማለት እና የኔም page ፌስቡክ account ላይ ሰዎች የሚሉትን ያገኘነውን ያህል እያመጣን እንለጥፋለን። እና በጣም የሚገርም ነገር ነው። በጣም በጣም እስካሁን ይሄ መጽሐፍ seriously አልተተቸም። Like አድናቆት ብቻ ነው እስካሁን እየተገኘ ያለ። Of course እኔ የምፈልገው አይረባም። በዚህ በዚህ ምክንያት የሚጨቃጨቅ ጭቅጭቅ እንዲመጣ ነው የምፈልገው። ይሄ ነገር ልክ አይደለም፣ ይሄ የሚያወራ ይሄ ስህተት አለበት፣ ይሄ ጉድለት አለበት እንዲባል ነው፣ እንዲፈተሽ ነው የምፈልገው እኔ። እና እስካሁን የፈተሹ ሰዎች በጣም positive የሆነ review ነው ያለው። ትናንት ዩኒቨርሲቲ ቀርበው ዩኒቨርሲቲ ፕሮፌሰሮች ተችተውታል። እነሱም ቢሆን እንደወደዱት ነው የተናገሩት። ተማሪዎችም እያነበቡት አስተያየት እየሰጡ ነው። እና እባካችሁ አንብቡና ይሄን ነገር አጣጥሉት፣ ቆራርጡት please።
ያው ግብረ መልሱ ያው እኔም እንዳገኘሁት እኔም አንብቤዋለሁ። ጥሩ መጽሐፍ ነው ማለት ነው። ምናልባት በሀገራችን ውስጥ ከማንረሳቸውና ከምንወዳቸው መጽሐፍት አንዱ ነው። ታሪክ ወደ መጨረሻ ይህን ተስፋ ነው የሚያሳየን። እኛ ኢትዮጵያውያን አንድ ነን፣ እንዋደድ፣ እንፋቀር፣ በጋራ ችግሮቻችንን እንፍታ የሚለው ነገር ላይ ነው የሚያተኩረው ብዬ አምናለሁና እንግዲህ ጊዜ ቢኖረን ከዚህ በላይ ብዙ ነገር ባነሳን። በዚህ አጋጣሚ እንግዲህ እዚህ ድረስ ተገኝተው ስለ መጽሐፉ ትንሽ ነገር ከተመልካቾች ጋር ቆይታ ስላደረጉልኝ ከልብ አመሰግናለሁ። እንግዲህ እኛም ብዙዎቻችንም እንደተማርንበት ተስፋ አደርጋለሁ። በቀጣይ ደግሞ የተሻለ ነገር ሰርተው እንደምንገናኝ እምነቴ ነው። ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። አንድ ነገር ማለት ብትፈቅድልኝ፣ አብራክ የሚለው አርዕስት አንድ ጓደኛዬ ነው የሰጠኝ አርዕስት። እዚህ ያለ ስሙ ደረጀ ደስታ ነው። ጋዜጠኛ ነው እሱ፣ ጋዜጠኛና ደራሲ ነው። እና ይህ ስም ስለሰጠኝ በጣም አመሰግናለሁ በልኝ please።
ተመልካቾቻችን ከአዲስ አበባ ዩኒቨርሲቲ የሕግ ክፍል መምህር ከሆነው ከደራሲ ሙሉጌታ አረጋዊ ጋር ያደረግነው ቆይታ ይህን ይመስል ነበር። እንግዲህ እናንተ መጽሐፉን እንደምታነቡት ተስፋ አድርጋለሁኝ። ከዚህ ከዳይመንድ ሆቴል ወደ እናንተ ሲደርስ የነበረው የዛሬው የእጅ ከምን ዝግጅታችን ይህን ይመስላል። የኑስ መሐመድ ነበርኩኝ። ከቀሪው የኢትዮጵያ ቴሌቪዥን የእሁድ መዝናኛ ዝግጅቶች ጋር መልካም ቆይታ ይሆንላችሁ። አመሰግናለሁ።
Thank you.